ምዕራፍ 5። የተለያዩ ቋንቋዎች መናገር። ማርሳውያንና ቬነሳውያን መጀመሪያ በተገናኙ ጊዜ ልክ እኛ አሁን እንዳለንበት አይነት የግንኙነት ችግር ገጥሟቸው ነበር። ይህን ችግር ለመፍታት የረዳቸው የተለያዩ መሆናቸውን መገንዘባቸው ነው። የስኬታቸው አንዱ ምስጢር ጥሩ የመግባባት ችሎታ ነው። ነገሩ የተገላቢጦሽ ቢመስልም ሊግባቡ የቻሉት የተለያየ ቋንቋ በመነጋገራቸው ነው። ያለመግባባት ችግር ሲገጥማቸው እገዛን ለማግኘት ወደ አስተርጓሚ ለእርዳታ ይሄዳሉ። ሁሉም ሰው የማርስ ሰዎች ቋንቋ ከቬነስ ሰዎች ቋንቋ እንደሚለይ ያውቅ ነበር። እናም በመካከላቸው አለመግባባት ሲፈጠር ወደ ክስና ጥል አያመሩም። ከዛ ይልቅ የቋንቋ መዝገበ ቃላታቸውን ያወጡና በተሻለና በተሟላ ሁኔታ ለመግባባት ይሞክራሉ። ይህ ካልረዳቸው ወደ አስተርጓሚ ለእርዳታ ይሄዳሉ። የማርሳውያንና የቬነሳውያን ቋንቋዎች ተመሳሳይ ቃላቶች እንዳሏቸው ነገር ግን አጠቃቀማቸው የተለያየ ትርጉም እንደሚሰጥ አይታችኋል። አገላለጻቸው ተመሳሳይ ነበር፣ ግን የተለያየ ትርጓሜ ነበራቸው። እርስ በርስ በሚነጋገሩበት ጊዜ አለመግባባት የሚያጋጥም ነበር። እናም ያለመግባባት ችግር ሲፈጠርባቸው ያው የተለመደው የቃላት ትርጓሜ መደበላለቅ እንደሆነ አድርገው ይወስዱትና በትንሽ እገዛም በእርግጠኝነት ሊግባቡ ይችላሉ። ዛሬ እኛ የማናደርገውን የመተማመንና ሌላውን የመቀበልን ሁኔታ ተለማምደውታል። ወንዶችና ሴቶች አንድ አይነት ቃላት እየተነጋገሩ እንኳን የሚሉት ወይም የሚገልጹት እምብዛም አይጣጣምም። ለምሳሌ አንዲት ሴት ፈጽሞ ያላዳመጥክ ሆኖ ይሰማኛል ብትል ፈጽሞ የሚለው ቃል ፍቺ ቃል በቃል ይወሰዳል ብላ አታስብም። ፈጽሞ የሚለውን ቃል የተጠቀመችበት በዛ ወቅት የነበራትን ያለመርካት ስሜት ለመግለጽ ብቻ ስትል ነው። እርግጠኛ የተደረገ መረጃን ለመግለጽ እንደሆነ ተደርጎ ሊወሰድ አይገባም። ወንዶች በስህተት የእነዚህን ቃላቶች የቃል በቃል ትርጉም ይወስዳሉ። የታሰበውን ትርጉም ወይም መልእክት በተሳሳተ ግንዛቤ በመውሰዳቸው ምክንያትም ለነዛ መልስ ይመልሳሉ። ከታች ባለው ሰንጠረዥ 10 ከተሳሳተ ግንዛቤ የመነጩ አታካራዎች ተዘርዝረዋል። እንዲሁም ወንዱ የሚመልሰው ምላሽ አለ። 10 የተለመዱ በስህተት የሚተረጎሙ አታካራዎች። ፈጽሞ ወጥተን ወይም አምሽተን አናውቅም። የወንዶች ምላሽ ያማ እውነት አይደለም፣ ባለፈው ሳምንት ወጥተናል አይደል እንዴ? ሴቶች ሁሉም ችላ ይለኛል። የወንዶች ምላሽ የተወሰኑ ሰዎች እንደሚያተኩሩብሽ እርግጠኛ ነኝ። ሴቶች በጣም ደክሞኛል፣ ምንም መስራት አልችልም። የወንዶች ምላሽ ያ የሚያስቅ ነው፣ ረዳት አልባ አይደለሽም። ሴቶች ሁሉም ነገር መርሳት እፈልጋለሁ። ወንዶች ራስሽን ካልወደድሽው አቁሚ። ሴቶች ይህ ቤት ሁል ጊዜ የተዘበራረቀ ነው። ወንዶች ሁል ጊዜ የተዘበራረቀ አይደለም። ሴቶች ከአሁን በኋላ ማንም አያዳምጠኝም። ወንዶች እኔ አሁንም እያዳመጥኩሽ ነው። ሴቶች ማንኛውም ነገር አይሰራም። ወንዶች ያንተ ጥፋት ነው እያልሽኝ ነው? ሴቶች ከአሁን በኋላ አታፈቅረኝም። ወንዶች በእርግጥ አፈቅርሻለሁ፣ እዚህ ያለሁትም ለዛ ነው። ሴቶች ሁልጊዜ እንደተጣደፍን ነው። ወንዶች አይደለም፣ አርብ ዕለት ዘና ብለን ነበር። ሴቶች የበለጠ አስደሳች ፍቅር እፈልጋለሁ። ወንዶች ፍቅር መስጠት አትችልም ነው የምትይኝ?
የአንዲት ሴት ቃል አንድ ንግግርን፣ ተጨባጭ ነገሮችንና መረጃዎችን ማስተላለፊያ ብቻ ይጠቀም የነበረን ወንድ ምን ያህል የተሳሳተ አቅጣጫ እንደሚያስይዘው ማየት ትችላላችሁ። እንዲሁም የወንዱ ምላሽ እሷን ወደ ክርክር ወይም ጭቅጭቅ ሊመራት እንደሚችል ማየት ትችላላችሁ። ግልጽ ያልሆነና ፍቅር አልባ ንግግር በግንኙነት ላይ ትልቁ ችግር ነው። ሴቶች በግንኙነት ላይ የሚያነሱት ትልቁ አቤቱታ የተደመጥኩ መስሎ አይሰማኝም የሚል ነው። ይህ አቤቱታ እንኳን በተሳሳተ ግንዛቤ ወይም አቅጣጫ ይወሰዳል። ወንዱ የዚህ የተደመጥኩ አይመስለኝም የሚለውን አረፍተ ነገር ትርጉም ቃል በቃል በመውሰድ የሴቷን ስሜት ዋጋ ወደ ማሳጣት ወይም ዝቅ ወደ ማድረግና ወደ ንትርክ ሊያመራው ይችላል። እሷ ተናግራ የነበረውን ደግሞ ማለት ከቻለ አዳምጫታለሁ ብሎ ያስባል። የሴቷ የተደመጥኩ አይመስለኝም የሚል ንግግር ወንዱ መስጠት ወይም መገንዘብ የሚገባው ትክክለኛው ትርጓሜ ለማለት የፈለግኩት ሙሉ በሙሉ ያልተረዳህ ወይም ለእኔ ስሜት የማትጨነቅ አይነት ሆኖ ነው የሚሰማኝ፣ ልናገር በተዘጋጀሁት ነገር ላይ ፍላጎት እንዳለህ ልታሳየኝ ትችላለህ ወይ የሚል ነው። ወንዱ የሴቷን ንግግር በትክክል ከተረዳ ጭቅጭቅ በጣም ይቀንሳል። ምላሹም የበለጠ ተስማሚ ወይም ጥሩ ይሆናል። ሴቶችና ወንዶች ጭቅጭቅ ወይም ክርክር ለመጀመር አፋፍ ወይም ጠርዝ ላይ ከሆኑ ሁለቱ በጭራሽ አልተግባቡም ማለት ነው። በእንደዚህ አይነት ጊዜዎች የሰሙትን እንደገና ማሰላሰል ወይም መተርጎም አስፈላጊ ነው። ወንዶች ሴቶች ፍላጎታቸውን ለየት ባለ መንገድ እንደሚገልጹ አይረዱም። በዚህም ምክንያት በሴቶች ስሜት ላይ ትክክለኛ ያልሆነ ፍርድ ይሰጣሉ ወይም የሴቶችን ስሜት ዋጋ ያሳጡታል፣ ዝቅ ያደርጉታል። ይህ ደግሞ ወደ ጭቅጭቅ ወይም ንትርክ ያመራል። ጥንታውያን የማርስ ሰዎች ንግግር በትክክል በመረዳት ጭቅጭቅን ወይም ንትርክን ማስወገድ ተምረው ነበር።
ያዳመጡት ነገር ግራ ካጋባቸው ወይም ግልጽ ካልሆነላቸው መዝገበ ቃላታቸውን አውጥተው በቬነሳውያን አባባል ማርሳዊ ትርጉም ይፈልጋሉ። የሚከተለው ጽሑፍ ዝርያቸው ከጠፋው ቬነሳውያን ወይም ማርሳውያን መዝገበ ቃላት የተወሰዱ ምንባቦች ወይም ጽሑፎች ይዟል። እያንዳንዳቸው 10ሩ ስሞታዎች ወይም አቤቱታዎች ውስጥ የተጠቀሱት ስለተተረጎሙ ወንዱ ቀጥተኛውን ትርጉም ለማስተላለፍ የተፈለገውን የተሸፈነ ትርጉም ለይቶ ያውቃል። እያንዳንዱ ትርጉምም ከሷ እሱን እንዴት እንደሚመልስላት እንደምትፈልግ የሚጠቁሙ ፍንጭ ወይም ማስገንዘቢያ ያካትታል። ምን መሰለህ፣ አንዲት ቬነሳዊ ስትበሳጭ ሐሳቧን በደፈናውና በመሳሰሉት መንገዶች ብቻ አይደለም የምትገልጸው፣ ነገር ግን አያይዞም ለአንድ ነገር እገዛን በግልጽ ወይም በቀጥታ አትጠይቅም። ምክንያቱም እያንዳንዷ ቬነሳዊ ቅኔያዊ ንግግሮቿን በተዘዋዋሪ መንገድ ጥያቄ አዘል መሆናቸውን ያውቃሉ። በእያንዳንዱ ትርጓሜ ይህ ድብቅ የእገዛ ወይም የእርዳታ ጥያቄ ግልጽ ሆኖ ይወጣል። አንድ ወንድ የሴቷን ቀጥተኛ ያልሆነ ጥያቄ ከተገነዘበና በሚገባ ሁኔታ ምላሽ ከሰጠ ከልብ እንደተወደደችና እንደተመረጠች ሆና ይሰማታል። የቬነሳውያን ወይም ማርሳውያን ንግግር መዝገበ ቃላት። ፈጽሞ ወጥተን አናቅም ወደ ማርሳውያን ሲተረጎም አብረን ወጣ ብለን አንድ ነገር አብረን ብንፈጽም ደስ ይለኛል። ሁልጊዜም የዚህ አይነት የደስታ ጊዜ አለን። እንዲሁም ካንተ ጋር አብሮ መሆን ደስ ይለኛል። ምን ይመስልሃል? ለእራት ይዘኸኝ ትወጣለህ? አብረን ከወጣን ጥቂት ቀናቶች አልፈውናል ማለት ነው። ከዚህ ትርጓሜ ሌላ ማለትም ሴቷ ፈጽሞ ወጥተን አናውቅም በምትል ጊዜ ሌላ ምላሽ ከሰጠ ምናልባትም ሰውየው የሚገባህን እየፈጸምክ አይደለም፣ ምን አይነት አበሳጭና እንደተጠበቅከው የማትገኝ ሰው ሆንክ፣ ከአሁን በኋላ ምንም ነገር አብረን አናደርግም፣ ምክንያቱም አንተ የማይገባህ ፍቅር የማታውቅና አሰልቺ ነህ የሚል ምላሽ ሊሰማ ይችላል። ሁሉም ችላ ይለኛል የሚለው ወደ ማርሳዊ ሲተረጎም ዛሬ ችላ የመባል ስሜት ይሰማኛል፣ ማንም ዞር ብሎ የማያየኝ ሆኖ ይሰማኛል። በእርግጥ አንዳንድ ሰዎች እንደሚመለከቱኝ እርግጠኛ ነኝ፣ ነገር ግን ለእኔ ግድ ያላቸው አይመስሉኝም። በስራ ተወጥረህ የምታመሸውም ቅር አሰኝቶኛል። በእውነት ጠንክረህ መስራትህ አደንቅልሃለሁ። እናም አንዳንዴ ለአንተ የማላስፈልግህ ወይም የማልጠቅምህ ነኝ የሚል ስሜት ይይዘኛል። ስራህ ከኔ የበለጠብህ ይመስለኛል። እቅፍ አድርገኸኝ እኔ ለአንተ ልዩ እንደሆንኩ ንገረኝ ባክህ ይሆናል። ከዚህ ትርጓሜ ሌላ ሁሉም ችላ ይለኛል ስትል ወንዱ ሌላ መልስ መስጠት ከሰጠ ምናልባትም ደስታ በጣም ርቆኛል፣ የምፈልገውን ትኩረት አላገኘሁም፣ ሁሉም ነገር ሙሉ ለሙሉ ተስፋ የሌለው ነው፣ አንተ እንኳን አታስተውለኝም፣ ልታፈቅረኝ ይገባህ የነበርከው አንተ ነህ፣ ልታፍር ይገባሃል፣ ማፍቀርን የማታውቅ ነህ፣ መቼም ቢሆን እኔ አንተን እንዲህ ችላ አልልህም የሚል ሰምቶ ሊሆን ይችላል። በጣም ደክሞኛል፣ ምንም መስራት አልችልም የሚለው ወደ ማርሳውያን ሲተረጎም ዛሬ ብዙ ስራ ስሰራ ነበር፣ ማንኛውም ተጨማሪ ነገር ከመስራቴ በፊት እረፍት ያስፈልገኛል፣ ያንተን እገዛን በማግኘቴም እድለኛ ነኝ፣ እቅፍ አድርገኝና ጥሩ ስራ እንደሰራሁና እረፍት እንደሚገባኝ ንገረኝ ማለት ነው። ከዚህ የተለየ ትርጓሜ ከተሰጠው ግን ወንዱ እያንዳንዱን ነገር እኔ እሰራለሁ፣ አንተ ግን እጅህን አጣጥፈህ ቁጭ ትላለህ፣ የበለጠ መስራት ይኖርብሃል፣ ሁሉንም እኔ ልሰራ አልችልም፣ ተስፋ የማጣት ስሜት ይሰማኛል፣ እኔ እውነተኛውን ወንድ ነው አብሬው ልኖር የማቅደው፣ አንተን መምረጤ ግን ትልቅ ስህተት ነበር የሚል ነገር ሊሰማ ይችላል። ሁሉንም ነገር መርሳት እፈልጋለሁ ወደ ማርሳውያን ሲተረጎም ስራዬና ኑሮዬን እንደምወድ እንድታውቅ እፈልጋለሁ፣ ነገር ግን ዛሬ በጣም ተዳክሜያለሁ። ከአሁን በኋላ ራሴን የምለውጥበት ወይም የማሳድግበትን ነገር ከማንኛውም ኃላፊነት ቅድሚያ ልሰጠው እወዳለሁ። ምን ችግር ተፈጠረ የሚል ጥያቄ ካለ ዝም ብለህ ያለምንም ምላሽ በአንክሮ አድምጠኝ። ያለብኝ ጫና እንደገባህ ሊሰማኝ እፈልጋለሁ። የተሻለ፣ በጣም የተሻለ ሊያደርገኝ ይችላል። ዘና እንድልም ይረዳኛል። ነገ እንደገና ኃላፊነት ወደ መሸከምና ወደ መወጣት እሄዳለሁ። ሰውየው ሁሉም ነገር መርሳት እፈልጋለሁ ለሚለው ምላሽ በሌላ ትርጓሜ ተረድቶት ከሆነ ግን የሚከተለውን ያዳምጣል። ልሰራው የማልፈልገው ብዙ ነገር እየሰራሁ ነው። በአንተና በእኔ ግንኙነት ደስተኛ አይደለሁም። ሕይወቴን የበለጠ የተሟላ ማድረግ የሚችል ሰው ያስፈልገኛል። በጣም መጥፎ የሆነ ተግባር በመፈጸም ላይ ነህ። ይህ ቤት ሁልጊዜ የተዘበራረቀ ነው የሚለውን ወደ ማርሳውያን ሲተረጎም ዛሬ ዘና የማለት ስሜት አድሮብኛል፣ ነገር ግን ቤቱ ዝብርቅርቅ ብሏል። በጣም ስለደከመኝ እረፍት ማድረግ ፈልጌያለሁ። ቤቱን እንዳጸዳና እንዳስተካክል እንደማትጠብቀኝ ተስፋ አደርጋለሁ። ባልኩት ተስማምተህ የተወሰነውን ልታስተካክል ትችላለህ ማለት ነው። ወንዱ ከላይ ከተጠቀሰው ትርጉም ጋር በማይዛመድ መልኩ ከተረዳውና ምላሽ ከሰጠ ምናልባት የሰማው ይህ ቤት ዝብርቅርቅ ያለው በአንተ ምክንያት ነው፣ ለማጽዳት የተቻለኝን ያህል ሰርቻለሁ፣ ነገር ግን እኔ ከመጨረሴ በፊት አንተ እንደገና አዘበራረቅከው ወይም አቆሸሽከው፣ ጥረገው ወይም ተጠረግ የሚል ሊሆን ይችላል። ከአሁን በኋላ ማንም አያዳምጠኝም ወደ ማርሳውያን ሲተረጎም አሰልቺ የሆንኩብህ ይመስለኛል። ከአሁን በኋላ ለእኔ ፍላጎት ያለህ አይመስለኝም። ዛሬ በጣም ስሜታዊ የሆንኩ ይመስለኛል። ልዩ የሆነ አትኩሮት ብታደርግልኝ ያን እወደዋለሁ። በጣም ደስ የሚል ቀን ነበር የሆነልኝ። እናም ልናገር የፈለግኩት ሊያዳምጠኝ የሚወድ የሌለ መስሎ ይሰማኛል። እባክህ አድምጠኝ እንዲሁም አበርታኝ። የሆኑ ጥያቄዎችን ጠይቀኝ።
ከእነዚህም ዛሬ ምን ተፈጥሮ ነበር? ሌላስ ምን ተፈጠረ? ምንድነው የሚሰማሽ? ምን ያስፈልግሻል? በለኝ። እንዲሁም እየተጨነቅክልኝ፣ እያመሰገንከኝና የበለጠ ንገሪኝ ወይም ያ ትክክል ነው ወይም ምን ማለት እንደፈለግሽ አውቃለሁ ወይም ይገባኛል እያልክ አግዘኝ። ወይም እንዲሁ እያዳመጥከኝ እኔ ንግግሬን ቆም ሳደርግ ወይም በንግግሬ መሃል ኦሆ፣ እህም፣ አሃ፣ አዎ እያልክ ማዳመጥ ላይ መሆንህን አረጋግጥልኝ። ከዚህ ትርጓሜ ውጪ አንዲት ሴት ከአሁን በኋላ ማንም አያደምጠኝም ስትል ወንዱ በሌላ ከተረዳውና ከዘባረቀ የሚገጥመው ምላሽ እኔ ለአንተ ትኩረቴን ሰጥቼህ ነበር፣ ነገር ግን አንተ አታዳምጠኝም። በፊትም እንዲሁ ነበርክ። አንተ አብረውህ ለመኖር የምታሰለች ሰው ነህ። ሌላ አስደሳችና የሚስብ ሰው ያስፈልገኛል። አንተ ደግሞ ያ ሰው አይደለህም። በጣም አበሳጭተኸኛል። አንተ ራስ ወዳድ፣ ለእኔ የማትሆን መጥፎ ነህ የሚል ሊሆን ይችላል። ማንኛውም ነገር አይሰራም የሚለው በማርሳውያን ሲተረጎም ዛሬ ስሜቴ በጣም ተጎድቷል እና ስሜቴን ለአንተ ማጋራት በመቻሌ በጣም ደስተኛ ነኝ። የበለጠ ጥሩ ስሜት እንዲያድርብኝ ይረዳኛል። ዛሬ የፈጸምኳቸው ስራዎች ሁሉ ያልተሳኩ ሆነው ይሰማኛል። ይህ እውነት እንዳልሆነ አውቃለሁ። ነገር ግን እንደዚህ ስደክምና ገና የምፈጽመው ተግባር ሲኖረኝ የዚህ አይነት ስሜት ይሰማኛል። እባክህ ልታፈቅረኝና ድንቅ ተግባር ወይም ስራ እንደፈጸምኩ ልትነግረኝ ትወዳለህ? እርግጠኛ ነኝ ያ ጥሩ ስሜት እንዲኖረኝ ያደርገኛል። ከዚህ ትርጓሜ ከራቀና ሴትየዋ ማንኛውም ነገር አይሰራም ስትል ወንዱ ሌላ ነገር ከዘባረቀ ያዳመጠው ምላሽ አንድም ነገር ፈጽሞ በትክክል ሰርተህ አታውቅም፣ ላምንህ አልችልም፣ አንተ የምትለውን ባላዳምጥ ኖሮ እዚህ ምስቅልቅል ውስጥ ባልገባሁ ነበር። ሌላ ወንድ ነገሮችን ሊያስተካክል ይችላል፣ ነገር ግን አንተ ጭራሽ የባሰ ታበላሻለህ ሊሆን ይችላል። ከአሁን በኋላ አታፈቅረኝም የሚለው በማርሳውያን ሲተረጎም ዛሬ አንተ እኔን እንደማታፈቅረኝ ሆኖ ይሰማኛል። እንድትርቀኝ ያደረግኩ አይመስለኝም። ከልብ እንደምትወደኝ አውቃለሁ። ብዙ ነገርም አድርገህልኛል። ዛሬ ትንሽ ያለመረጋጋት ስሜት አድሮብኛል። እንደምትወደኝ ልታረጋግጥልኝና ያንን እወድሻለሁ ወይም አፈቅርሻለሁ የሚለውን ምትሃታዊ ቃል ልትተነፍስልኝ ትችላለህ? ያንን ስታደርግ በጣም ደስ ይለኛል። ከዚህ ትርጓሜ ውጪ በሆነ መልኩ ከተረዳው ግን ከአሁን በኋላ አታፈቅረኝም የሚለው የሚሰማው እኔ ወርቅ የሆነውን እድሜዬን ዓመታት ሰጥቼህ ነበር፣ አንተ ግን ምንም አልሰጠኸኝም። ተጠቀምክብኝ። አንተ ራስ ወዳድና ምንም ስሜት የሌለህ ቀዝቃዛ ሰው ነህ። አንተ ለአንተና ለአንተ ብቻ የፈለግከውን ታደርጋለህ። ስለሌላ ስለማንም አትጨነቅም። አንተን በማፍቀሬ ሞኝ ነበርኩ። አሁን ለአንተ ምንም የለኝም የሚል ሊሆን ይችላል። ሁልጊዜ እንደተጣደፍን ነው የሚለው በማርሳውያን ሲተረጎም በጣም የተጣደፍን ይመስለኛል። ጥድፊያ አልወድም። ሕይወታችንም በጣም ሩጫ የበዛበት እንዲሆን አልፈልግም። የማንም ጥፋት እንዳልሆነ አውቃለሁ። እናም አንተን መውቀሴ አይደለም። እዛ በሰዓታችን ለመድረስ የምትችለውን ሁሉ እየፈጸምክ እንደሆነ አውቃለሁ። ለዚህ ማሰብህ አደንቃለሁ የሚል ይሆናል። በቀጥታ ሲተረጎም ግን ሴቷ ሁልጊዜ እንደተጣደፍን ነው ስትል ወንዱ ያለች የሚመስለው ምንም ኃላፊነት የማይሰማህ ነህ። ሁሉም ነገር በምትፈጽምበት ጊዜ የመጨረሻው ደቂቃ እስኪደርስ ትጠብቃለህ። ካንተ ጋር ሆኜ በፍጹም ደስተኛ ልሆን አልችልም። ሁልጊዜ እንዳናረፍድ እንደተጣደፍን ነው። ካንተ ጋር ባልሆንኩበት አጋጣሚ በጣም ደስተኛ ነኝ የሚል ሊሆን ይችላል። የበለጠ አስደሳች ፍቅር እፈልጋለሁ የሚለው በማርሳውያን ሲተረጎም ፍቅሬ በጣም ስትሰራ ነው ያረፈድከው። እስኪ የተወሰኑ ጊዜያቶች በመዝናናት እናሳልፍ። ዘና ማለታችን ህፃናቱ ሳይኖሩ ብቻችን ስንዝናና ደስ ይለኛል። ፍቅር ታውቃለህ፣ አበቦች ልታመጣልኝና አብረን ልንወጣ እንችላለን። እንዲህ ያለው ፍቅር እንዴት እወዳለሁ መሰለህ የሚል ይሆናል። ከዚህ ትርጓሜ ውጪ ግን ሴቷ የበለጠ አስደሳች ፍቅርን እፈልጋለሁ ስትል ወንዱ የሚመስለው ምንም ልታረካኝ አልቻልክም፣ አትችልም፣ በአንተ ላይ ፊቴን አዙሬ አይደለም፣ የፍቅር ችሎታ በቂ አይደለም፣ መቼም ፍላጎቴን አሟልተህ አታውቅም፣ በፊት ከማውቃቸው ሰዎች እንድትበልጥ ነበር ምኞቴ የሚል ሊሆን ይችላል። ይህንን መዝገበ ቃላት ከተጠቀመ በኋላ አንድ ሰው ወቀሳ ወይም ትችት ሊገጥመው መልሶ ሊያነሳው አያስፈልገውም። ሴቶችን አስተሳሰብና ስሜታቸው የሚገልጹበት መንገድ መረዳት ይጀምራል።
እንደነዚህ አይነት ተውኔታዊ ቃላት ቃል በቃል መፈታት እንደሌለባቸው ያውቃል። እነዚህ ሴቶች ስሜታቸውን አሟልተው የሚገልጹባቸው መንገዶች ናቸው። ያ ነው በቬነስ ላይ የሚተገበረውና ማርሳውያን ሊያስታውሱት የሚገባቸው። የወንዶች ትልቁ ፈተና ሴቶች የተሰማቸውን በሚናገሩ ጊዜ የዚህን ትክክለኛ ትርጉም ማግኘትና እገዛ ማድረግ ነው። የሴቶች ትልቁ ፈታኝ ነገር ደግሞ የወንዱን ዝምታ ምንነት ትክክለኛ ትርጉም መረዳትና እገዛ ማድረግ ነው። ዝምታ ሴቶች በቀላሉ የተሳሳተ ትርጉም ከሚሰጡት አንዱ ነገር ነው። ብዙ ጊዜ ወንዱ በንግግር መሃል ድንገት ጸጥ ይልና ዝምታ ይነግስበታል። እንደዚህ አይነት ነገር ቬነስ ላይ ተሰምቶ አይታወቅም። ሴቷ በቅድሚያ የሚታሰባት የሰውየው መደንቆር ወይም መስማት የተሳነው መሆን ነው። ምናልባት የተናገረችው አልሰማ ይሆናል ብላ ታስባለች። እናም ምላሽ ያልሰጣትም በዛ ምክንያት ይመስላታል። ሴቶችና ወንዶች የሚያስቡትና የሚያስተላልፉት መልእክት የተለያየ እንደሆነ ተመልክተናል። ሴቶች ሀሳባቸውን ያወጣሉ፣ የውስጥ ስሜታቸውን ለጥሩ አድማጭ ያካፍላሉ። ባለንበት ዘመን እንኳን ሴቶች ለማለት የፈለጉትን በንግግር ይገልጹታል። ስሜትን በግልጽ ነፃ ሆኖ መግለጽ ጥሩ እገዛ ወይም የሀሳብ መቅለል ይሰጣቸዋል። ወንዶች ከዚህ በተለየ ሁኔታ ይንቀሳቀሳሉ። ከመናገራቸው ወይም ምላሽ ከመስጠታቸው በፊት በዝምታ ያወጣሉ ያወርዳሉ፣ ወይም ስለሰሙትና ስለገጠማቸው ልምድ ያስባሉ። በዝምታና በውስጣቸው በጣም ትክክል ወይም ጠቃሚ ስለሚሆኑ ምላሽ ያሰላስላሉ። በውስጣቸው ቀምረው ሲጨርሱ ሀሳባቸውን ግልጽ አድርገው ይናገራሉ። ይህ ሁሉ እስኪጠናቀቅ ከደቂቃዎች እስከ ሰዓታት ድረስ ሊወስዱ ይችላሉ። ምላሽ ለመስጠት በቂ ምክንያት የሚመስላቸውን ካላገኙ ለሴቶች ይበልጥ ግራ የሚያጋባቸው ከነጭራሽ ምላሽ አለመስጠት ወይም ዝምታ ሊመርጡ ይችላሉ። ሴቶች ወንዶች በዝምታ ሲዋጡ አሁንም ምን ማለት እንዳለብኝ አላውቅም፣ ነገር ግን እያሰብኩበት ወይም እያሰላሰልኩ ነው ማለታቸው እንደሆነ ሊያውቁ ይገባል። በዚህ ፋንታ ግን አብዛኞቹ ሴቶች ለአንቺ ምላሽ ልሰጥሽ አይደለም፣ ምክንያቱም ለአንቺ ምንም ጭንቅ የለኝም፣ እንደውም ችላ እልሽ ጀምሬያለሁ፣ የተናገርሽው ለእኔ ምንም አይደለም ወይም ምንም ጠቀሜታ አይሰጠኝም ያሏቸው ነው የሚመስላቸው። ለሱ ዝምታ እሷ ማድረግ የሚገባት። ሴቶች የወንድን ዝምታ በተሳሳተ መንገድ ይተረጉሙታል። የዛን ቀን ስሜቷን ተመርኩዛ እንዲህ ማሰብ ስትጀምር ይሆናል። ይጠላኛል፣ አያፈቅረኝም፣ ለዘላለም ሊለየኝ ነው። ይህ ደግሞ ጥልቅ የሆነ ፍራቻን ሊጭርባት ይችላል። ይህም እሱ ገሸሽ አደረገኝ፣ ወደፊት ማንም አያፈቅረኝም፣ መፈቀር አይገባኝም የሚል ስሜት ሊያሳድርባት ይችላል። አንድ ወንድ በዝምታ ከተዋጠ ሴቷ በመጥፎ መልኩ መተርጎሙ ይቀርባታል። ምክንያቱም አንዲት ሴት በዝምታ የምትዋጥበት ብቸኛው አጋጣሚ የምትናገረው ነገር የሚያናድድ ወይም የሚያስቆጣ ወይም ያንን ሰው የማታምነው ከሆነና ምንም ነገር ከሱ ጋር ለመነጋገር ሆነ ለመፈጸም የማትፈልግ ሲሆን ብቻ ነው። ስለዚህ አንዲት ሴት በወንዱ ዝምታ ምክንያት አለመረጋጋት ወይም መበሳጨት ቢታይባት የሚደንቅ አይደለም። አንዲት ሴት የምታወራትን ሌላ ሴት ስታዳምጥ ለነገሩ ትኩረት መስጠቷና እያዳመጠቻት መሆኑን የሚያረጋግጡ ድምጾች ታሰማለች። ተናጋሪዋ እንዲሁ በደመ ነፍስ ላፍታ ንግግሯ ስታቋርጥ ሴቷ አድማጭ ኦ፣ አዎ፣ እሺ፣ እህ እህ የሚሉ እያዳመጠች መሆኗን የሚያረጋግጡ ድምጾች ታሰማለች። እነዚህ የማረጋገጫ ድምጾች ሳይኖሩ የወንዱ ዝም ማለት አስፈሪ ሊሆን ይችላል። የወንድ ዋሻ ወይም ውስጡን በመረዳት ወይም በመገንዘብ ሴቶች የወንዱን ዝምታ በትክክል መተርጎምና ተገቢውን አጸፋ መስጠት ሊማሩ ይችላሉ። ዋሻውን መረዳት። ሴቶች ከወንዶች ጋር ያላቸውን ግንኙነት የተሟላ እንዲሆን ስለ ወንዶች መማር ይኖርባቸዋል። አንድ ወንድ ሲናደድ ወይም ሲበሳጭ ወይም ሲጨነቅ ንግግር አቁሞ ወደ ራሱ ዋሻ እንደሚገባ ማወቅ ወይም መማር ይኖርባቸዋል። እዛ ዋሻ ውስጥ እንዲገባ የማይፈቅድለት ማንም ሰው ውድ ጓደኛው እንኳን ቢሆን እንደሌለ ሊያውቁ ይገባል። ይህ ማርስ ላይ የነበረ ሁኔታ ነው። ሴቶች ልክ ትልቅ ስህተት የሰሩ ያህል ሊጨነቁ፣ ሊደናገጡ አይገባም። ወንዶቹን ወደ ዋሻቸው እንዲገቡ ከፈቀዱላቸው ከጥቂት ጊዜ በኋላ ተመልሰው ሁሉም ነገር እንደነበረ እንደሚሆን ቀስ በቀስ ሊማሩ ይገባል። ይህ ገለጻ ለሴቶች ከባድ ነው፣ ምክንያቱም በቬነስ ላይ ወርቃማ ከሆኑት ሕጎች ደንቦች አንዱ ጓደኛህ ስትበሳጭ በፍጹም ጣል ልታደርጋት አይገባም የሚል ነው። የምትወደው ማርሳዊ ሲበሳጭ ጣል ካደረገችው የፍቅር መገለጫ አይመስላትም። ስለምትጨነቅለትም ሴቷ ዋሻ ውስጥ ገብታ እርዳታ ለማድረግ ትፈልጋለች። በተጨማሪም እሷ ብዙ ጊዜ በስህተት ምን እንደሚሰማው ብዙ ጥያቄዎች ብትጠይቀውና ጥሩ አድማጭ ብትሆን ስሜቱን ሊያረጋጉለት ይችላል ብላ ትገምታለች። ይህ ብቻ ማርሲያውንን የበለጠ ያደብናቸዋል። እሷ በደመነፍስ ልክ እሷ የምትፈልገው አይነት እርዳታ ለእሱ ልታደርግለት ትፈልጋለች። ሀሳቧ ጥሩ ነው፣ ነገር ግን ውጤቱ የተገላቢጦሽ ይሆናል። ወንዶችም ሆኑ ሴቶች ለራሳቸው የሚመርጡት የእንክብካቤ ወይም የመተሳሰብ መንገድ ለአጋሮቻቸው ማቅረብ ማወቅና ስለ ጓደኞቻቸው ስሜት፣ ሀሳብና ፍላጎት በተለየ መንገድ ማሰብ መማር ይኖርባቸዋል። ወንዶች ዋሻቸው ውስጥ የሚገቡበት ምክንያት። ወንዶች በተለያዩ ምክንያቶች ወደ ዋሻዎቻቸው ይገባሉ ወይም ጸጥ ይላሉ። አንደኛ፣ ስለ አንድ ችግር ወይም እክል ማሰብና ለችግሩ መፍትሄ ማግኘት ሲፈልጉ። ሁለተኛ፣ ለአንድ ችግር ወይም እክል ወይም ጥያቄ መልስ ሲያጡ። ሶስተኛ፣ ተናዷል ወይም ተጨንቋል ማለት ነው። በእንደዚህ አይነት ሰዓት ብቻውን ሆኖ ቀዝቀዝ ማለትና ራሱን መቆጣጠር ይፈልጋል። በኋላ የሚጸጽተውን ነገር መናገርም ሆነ መስራት አይፈልግም። አራተኛ፣ ራሱን ማግኘት ወይም ማወቅ ይፈልጋል። ወንዶች ፍቅር ሲይዛቸው ምክንያቱ በጣም አስፈላጊ ይሆንባቸዋል። አንዳንዴ ራሳቸው መጣልና መርሳት ይጀምራሉ። በጣም የጠበቀ ወዳጅነት ኃይላቸውን እንደዘረፋቸው ሆኖ ይሰማቸዋል። ባላቸው ቅርበት ላይ ቁጥጥር ወይም ማስተካከያ ለማድረግ ይፈልጋሉ። ይህንን የሚያደርጉት ቅርርባቸው ራሳቸውን ለማስረሳት በጣም የተቃረበ ሲሆን ነው።
በዚህ ጊዜ የአደጋ ጊዜ ደወላቸው ይጮህና ወደ ዋሻቸው ወይም ዝምታቸው ያመራሉ። ለውጤቱም የታደሰውን ተወዳጁና ኃያሉን ማንነታቸውን መልሰው ያገኙበታል። ሴቶች የሚያወሩበት ምክንያት። ሴቶች በብዙ የተለያዩ ምክንያቶች ያወራሉ። አንዳንዴ ሴቶች የሚያወሩበት ምክንያት ወንዶች ንግግር በሚያቆሙበት ምክንያት ይሆናል። የሚከተሉት አራት ምክንያቶች ሴቶች የሚናገሩባቸው ምክንያቶች ናቸው። አንደኛ፣ ሀሳብን ለማስተላለፍ ወይም ለመቀበል። ሁለተኛ፣ ለመናገር ስለፈለገችው ነገር ምን እንደሆነ ለማግኘት። ሶስተኛ፣ ለራሷ ትኩረት ለመስጠትና ጥሩ ስሜት እንዲኖራት ስትፈልግ። አራተኛ፣ የጠበቀ ወዳጅነት ለመፍጠር የውስጥ ስሜቶቿን በማካፈል ራሷን ማግኘት ትችላለች። ከነዚህ በጣም ዋና ልዩነቶቻቸውና ፍላጎቶቻቸው ውጪ ግን ጥንዶች በግንኙነታቸው ላይ እክል ወይም ችግር የሚገጥማቸው ለምን እንደሆነ መረዳት ወይም ማየት ቀላል ነው። አንድ ወንድ ዝግጁ ከመሆኑ በፊት ሴቷ እንዲናገር ለማድረግ መሞከር እንደሌለባት ማወቅ በጣም አስፈላጊ ነው። በአንድ ትምህርታዊ ጉባኤ ላይ እየተወያየን እንዳለን አንዲት አሜሪካዊት በእሷ ጎሳ ውስጥ እናቶች ለሚያገቡ ልጆቻቸው አንድ ወንድ ሲናደድ ወይም ሲጨነቅ ወደ ዋሻው እንደሚገባና ይህም በተደጋጋሚ ሊከሰት እንደሚችል ጉዳዩን ከእሷ ጋር እንዳታያይዘው የሚመክሯት ሲሆን ጠልቷት እንዳልሆነ እንድትረዳ፣ ተመልሶ እንደሚመጣ እርግጠኛ እንድትሆን፣ ነገር ግን በፍጹም ተከትላ ወደ ዋሻው መሄድ እንደማይገባት ማስታወስ እንዳለባት በማስጠንቀቂያ ይነግሯታል። ግን ተከትላው ከሄደች ዋሻው በሚጠብቀው ድራጎን ልትቃጠል ወይም ልትነድ ትችላለች። ሴቶች ወደ ወንዱ ዋሻ ለመግባት በመከተላቸው ብዙ አላስፈላጊ ግጭቶች ተፈጥረዋል። ወንዶች ሲናደዱ ብቻቸውን መሆንን ወይም ዝም ማለትን እንደሚፈልጉ ሴቶች አልተገነዘቡም። ወንዶች ወደ ዋሻቸው ሲከቱ ሴቶች ምን እንደተፈጠረ ግራ ይገባቸዋል። ዝም ብላ እንዲናገር ወይም እንዲያወራ ለማድረግ ትሞክራለች። ችግር ወይም እክል ካለ ስለ ነገሩ እንዲያወራ በማድረግ ልታበረታታው ትሞክራለች። ስህተት የሆነ ነገር አለ ስትል ትጠይቀዋለች። እሱ ደግሞ ምንም ይላል፣ ነገር ግን እንደተበሳጨ ይታወቅበታል። ስሜቱን ስለገታም ወይም ደበቅ ስላደረገ ትገረማለች። በዋሻው ውስጥ ሆኖ እንዲፈታው በመተው ፋንታ ባለማወቅ ውስጣዊ ሂደቱን ትረብሸዋለች። በድጋሚም የሆነ ነገር እየረበሸ እንደሆነ አውቄያለሁ፣ ግን ምንድነው ስትል ትጠይቀዋለች። ምንም አይደለም ይላል። እንደዛማ አይደለም፣ የሆነ ነገር ረብሾሃል፣ ምን ተሰምቶህ ነው ብላ ትጠይቀዋለች። ተመልከች ሰላም ነኝ፣ አሁን ምን አለ ዝም ብትይኝ ብሎ ይመልስላታል። እንዴት እንዲህ ትለኛለህ? ከኔ ጋር ፈጽሞ መነጋገር አትፈልግም? አታፈቅረኝም? በጣም እንዳገለልከኝ ይታወቀኛል ትላለች። እዚህ ላይ ራሱን መቆጣጠር ይሳነውና በኋላ ለጸጸት የሚዳርጉት ነገሮች መናገር ይጀምራል። ድራጎኑ ወጣና አነደዳት ወይም አቃጠላት ማለት ነው። ማርሳውያን መናገር የሚኖርባቸው ጊዜ። ሴቶች መቃጠል ወይም መንደድ የሚደርስባቸው ወንዱ ብቻውን ሆኖ ማሰላሰል የሚፈልግበት ጊዜ ሲያወሩ ብቻ አይደለም፣ አነጋገሩን በተሳሳተ መንገድ በሚረዱበት ጊዜም ጭምር ነው። ዋሻው ውስጥ ከገባ ወይም ወደ ዋሻ በመግባት ላይ እያለ ከሆነም ሊሆን ይችላል። ምንድነው ችግሩ ብለው ሲጠይቁ ማርሳውያን የሚሰጠው መልስ ምንም አይደለም ወይም ደህና ነኝ የሚል አጭር መልስ ሊሆን ይችላል። እነዚህ አጭር ምልክቶች ቬነሳውያኑ ለማርሳውያን ችግሮቻቸውን ራሳቸው እንዲፈቱ ተወት ሊያደርጓቸው እንደሚገባ የሚጠቁሟቸው ብቸኛ ምልክቶች ናቸው። ስለተበሳጨሁኝ ትንሽ ጊዜ ብቻዬን መሆን እፈልጋለሁ በማለት ፈንታ ወንዶች እንዲሁ ዝምታን ይመርጣሉ። በሚቀጥለው ሰንጠረዥ ወንዶች ብዙ ጊዜ የሚሰጧቸው በውስጣቸው ማስጠንቀቂያ ምልክት የሆኑና ሴቶች ካለማወቅ የሚሰጧቸው የማይጣጣሙ ምላሾች ተዘርዝረዋል። እነዚህ ስድስት የተለመዱ ነጥቦች የሚከተሉት ናቸው። አንዲት ሴት ምንድነው ችግሩ ብላ ስትጠይቅ ወንዱ ደህና ነኝ ወይም ደህና ወይም ምንም አልሆንኩም ይላል። ሴቷ የሆነ ችግር እንዳለ አውቄያለሁ፣ ምንድነው ትለዋለች። ወንዱ ሰላም ነኝ ወይም ሰላም ነው ይላታል። ሴቷ ግን የተበሳጨ ትመስላለህ፣ እስኪ እንነጋገርበት። ወንዱ ምንም አይደለም። ሴቷ ልረዳህ እፈልጋለሁ፣ የሆነ ነገር እንዳበሳጨ አውቄያለሁ፣ ምንድነው? ወንዱ ሁሉም ትክክል ነው ወይም ምንም ነገር የለም። ሴቷ እርግጠኛ ነህ? ብረዳህ ደስ ይለኛል። ወንዱ የሚያሳስብ ጉዳይ አይደለም። ሴቷ ብቻ አንድ ነገር አበሳጭቶሃል፣ ብንነጋገር ጥሩ ነበር። ወንዱ ምንም ችግር የለም። ሴቷ ችግርም አለ፣ ልረዳህ እችላለሁ። አንድ ወንድ ከላይ ከተጠቀሱት አጫጭር ምላሾች አንዱን ከተናገረ በአጠቃላይ ዝምታን ወይም ብቻውን መሆን ፈልጓል ማለት ነው። በእነዚህ አይነት ጊዜዎች ቬነሳውያን የተሳሳተ ትርጓሜ ወይም አላስፈላጊ ድንጋጤ ወይም ሽብር ለማስወገድ የማርሳውያንና የቬነሳውያን መዝገበ ቃላት ያገላብጣሉ። ያለ እገዛ ግን ሴቶቹ እነዚህን አጫጭር ምላሾች በተሳሳተ መንገድ ይተረጉሟቸዋል። አንድ ወንድ ምንም አልሆንኩም ሲል ሴቶቹ ምንም አይደለም፣ ምክንያቱም ብቻዬን ልወጣው የምችለው ነገር ነው፣ ምንም እገዛ አልፈልግም፣ እባክሽ ስለኔ ባለመጨነቅ አግዥኝ፣ በራሴ ልወጣው እንደምችል እመኚኝ ማለቱ እንደሆነ ሊያውቁ ይገባል። በተሳሳተ ትርጓሜ ተበሳጭቶ ምንም ችግር የለም ወይም ምንም አይደለም ሲል ችግሩን ወይም ስሜቱን የደበቃት ይመስላታል። ስለዚህም ጥያቄዎቿን በመጠየቅ ወይም ችግሩ ምን ሊሆን እንደሚችል በመገመት ወሬ ትጀምራለች። አጭርና ምህጻረ ቃል መናገሩንም አትረዳም። የሚከተሉት ደግሞ ከሁለቱ መዝገበ ቃላት የተወሰዱ ፍቺዎች ናቸው። የማርሳውያንና ቬነሳውያን መዝገበ ቃላት። ደህና ነኝ። ወደ ቬነሳውያን ሲተረጎም ደህና ነኝ፣ ብስጭቴን ራሴ ልፈታው እችላለሁ፣ ምንም እርዳታ አያሻኝም፣ አመሰግናለሁ ማለት ነው። ቀጥተኛ ትርጓሜ ሲሰጠው ግን ደህና ነኝ ሲል ምንም ስለማልጨነቅ አልናደድም ወይም አልበሳጭም ወይም የብስጭት ስሜቴን ለአንቺ ላጋራ ፈቃደኛ አይደለሁም፣ ለእንደዚህ አይነት ጉዳይ በአንቺ እምነት የለኝም ያለ ሊመስላት ይችላል። ሰላም ነኝ ወደ ቬነሳውያን ሲተረጎም ብቻዬን ልወጣው በሚያዳግተኝ ነገር አልበሳጭም፣ ይህንን በተመለከተ ምንም ተጨማሪ ጥያቄ አታንሽብኝ ባክሽ ማለት ነው። ከዚህ ትርጓሜ ውጪ ግን ምንም ያበሳጨኝ የለም ሲል እሷ ምን እንዳበሳጨኝ አላውቅም፣ ምን እንዳበሳጨኝ ለማወቅ እንዲረዳኝ ጥያቄዎችን በመጠየቅ አግዥኝ ያለ ሊመስላት ይችላል። እናም እዚህ ላይ ብቻውን መሆን ፈልጎ እያለ ጥያቄዎችን በመደርደር ብስጭቱ ጣራ ልታስነካበት ትችላለች። ሁሉም ትክክል ነው የሚለው ወደ ቬነሳውያን ሲተረጎም ችግር አለ፣ ግን አንቺን ተወቃሽ የሚያደርግሽ አይደለም። ጥያቄዎች በማብዛት ሀሳቦችን በማቅረብ ካልረበሽኝ እኔ ራሴ በውስጤ ልፈታው እችላለሁ። አንቺ በቃ ምንም እንዳልተፈጠረ አድርገሽ ውሰጂውና ራሴ ከራሴ ጋር በብቃት እወጣዋለሁ ማለት ነው። በሌላ አተረጓጎም ግን ሁሉም ትክክል ነው ብሎ ሲመልስላት ይህ መሆን ያለበት አካሄድ ነው። ምንም መለወጥ የሚገባው ነገር የለም። ልታጎሳቁይኝ ትችያለሽ፣ ላጎሳቁልሽ እችላለሁ፣ ወይም አሁን ሁሉም ነገር ደህና ነው፣ ነገር ግን የአንቺ ጥፋት እንደሆነ አስታውሽ፣ ይህንን አንዴ አድርገሽዋል ግን እንዳይደገምሽ ያለ ሊመስላት ይችላል። ይህን ያህል ከባድ ጉዳይ አይደለም። በቬነሳውያን ሲተረጎም ይህን ያህል ትልቅ ችግር አይደለም፣ ምክንያቱም እንደገና ላስተካክለው እችላለሁ። እባክሽ ስለዚህ ጉዳይ ጥያቄ ማንሳትም ሆነ መሳተፍ እንዳትሞክሪ፣ ያ የበለጠ ያበሳጨኛል። የዚህ ችግር መፍትሄ የመፈለግ ኃላፊነት እወስዳለሁ። ራሴ ብቀርፈው ደስተኛ ያደርገኛል ማለት ነው። ቀጥታ ስትወስደው ግን ትልቅ ችግር አይደለም ሲል ምንም በሌለበት የግድ አለ ነው የምትይው? የአንቺ በጉዳዩ መጠበብ ምንም ጠቀሜታ የለውም፣ እባክሽ መስመርሽን አትልቀቂ ያለ ነው የሚመስላት። ምንም ችግር የለም በቬነሳውያን ሲተረጎም ይህንን ለመስራት ወይም ችግሩን ለመፍታት የሚያዳግተኝ ነገር የለም፣ ይህ ለአንቺ ስሰጠው የሚያስደስተኝ ስጦታዬ ነው ማለት ይሆናል። በሌላ ትርጓሜ ግን ምንም ችግር የለም ሲል ይህ ችግር ወይም እክል አይደለም፣ ለምን እንደ ችግር ትወስጂዋለሽ ወይም ልርዳህ ትያለሽ የሚል ይመስላታል። ይህ ጊዜ በተሳሳተ ሁኔታ ለምን ችግር እንደመሰላት ታብራራለች። ይህን የማርሳውያንና ቬነሳውያን መዝገበ ቃላት መጠቀም ወንዶች አጭር ምላሽ ሲሰጡ ለቬነሳውያን ትርጉሙ ግልጽ እንዲሆንላቸው ይረዳል። አንዳንዴ እሱ በትክክል ለማስተላለፍ የፈለገው እሷ በተቃራኒው ትገነዘበዋለች። ወንዱ ወደ ዋሻው ከገባ መደረግ የሚኖርባቸው ነገሮች። በሴሚናሮቼ ላይ ስለ ድራጎን ዋሻ ማብራሪያ ስሰጥ ሴቶች ወንዶች በዋሻዎቻቸው ውስጥ ምን ያህል ጊዜ እንደሚቆዩ ለማወቅ ይፈልጋሉ። እዚህ ነጥብ ላይ የወንዶች አስተያየት ጠየቅኩ። እናም ሴቶቹ እንዲያወሯቸው ወይም ከዋሻዎቻቸው እንዲወጡ የሚያደርጉትን ሙከራ በጨመሩ ቁጥር የሚቆዩበት ጊዜ እንደሚጨምር ገለጹ። ሌላኛው በወንዶች የሚሰጠው የተለመደው አስተያየት ደግሞ ባለቤቴ ወይም ጓደኛዬ በዋሻዬ ውስጥ በምሆን ጊዜ ላይ ተቃውሞ እንዳላት ከተሰማኝ ከዋሻዬ ለመውጣት በጣም ያስቸግረኛል የሚል ነው። አንድ ወንድ ወደ ዋሻው በመግባቱ ጥፋተኛ እንደሆነ እንዲሰማው ማድረግ ከዋሻው ለመውጣት ቢፈልግ እንኳን እንዳይወጣና እዛው እንዲቆይ ሊያደርገው ይችላል። አንድ ወንድ ወደ ዋሻው ሲገባ ቆስሏል ወይም ተጨንቋል፣ እናም ይህን ችግር ብቻውን ሆኖ ሊፈታ ይፈልጋል ማለት ነው። ለሴቷ የሚያስፈልግ የነበረውን እገዛ ወይም እርዳታ ለሱ ለመስጠት መሞከር ስህተት ነው። ወደ ዋሻው ከገባ እሱን ለመርዳት የሚያስችሉ 6 መሰረታዊ ዘዴዎች ወይም መንገዶች አሉ። ይህንን ማድረግ ብቻውን ዋሻ ውስጥ የሚያስፈልገው ጊዜ ያሳጥርበታል። ዋሻ ውስጥ ያለ ወንድን እንዴት መርዳት ይቻላል? አንደኛ፣ ብቻውን መሆን በመፈለጉ አለመቃወም። ሁለተኛ፣ ስለገጠመው ችግር የመፍትሄ ሀሳቦች ለመስጠት አለመሞከር። ሶስተኛ፣ ስለገጠመው ነገር ጥያቄዎች በመጠየቅ ለማበረታታት አለመሞከር። አራተኛ፣ በዋሻው በር አጠገብ በመቀመጥ እስኪወጣ አለመጠበቅ። አምስተኛ፣ ስለሱ አለመጨነቅ ወይም ሐዘኔታ አለማሳደር። ስድስተኛ፣ ሊያስደስትሽ የሚችል ነገር መፈጸም። ለመነጋገር ከፈለግሽ በኋላ ሲወጣ የሚያነበውን ደብዳቤ ጻፊለት። ማበረታቻ ከፈለግሽ ለጓደኛሽ አወያያት። ለአንቺ ደስታ ወይም የተሟላ ህይወት ብቸኛ ምንጭ አታድርጊው። አንድ ወንድ ያበሳጨውን ነገር ሊቋቋመውና መፍትሄ ሊያገኝ እንደሚችል የእሱ ውድ የሆነች ቬነሳዊ እንድታምን ያስፈልጋል። ችግሮቹን እንደሚፈታ አመኔታ ማግኘቱ ለክብሩ፣ ለኩራትና ለራሱ ለሚሰጠው ግምት በጣም አስፈላጊ ነው። ለእሱ አለመጨነቅ ለእሷ ከባድ ይሆንባታል። መጨነቅ ሴቶች ፍቅራቸውንና እንክብካቤያቸውን ከሚገልጹበት መንገድ አንዱ ነው። ለሴት የምታፈቅረው ሰው ተበሳጭቶ እያለ የእሷ ደስተኛ መሆን ትክክል መስሎ አይታያትም። በእርግጥ ስለተበሳጨ ደስተኛ ሆና ሊያያት አይፈልግም። ነገር ግን ደስተኝነቷን ይፈልገዋል። ምክንያቱም ታፈቅረኛለች ብሎ እንዲያስብ ያደርገዋል። ሴቷ ደስተኛና ከጭንቀት ነፃ ከሆነች ለሱ ከዋሻው መውጣት ቀላል ይሆንለታል። ወንዶች ፍቅራቸውን በመጨነቅ አይገልጹም። የወንዶች ጥያቄ ለምታደንቀውና ለምታምነው ሰው እንዴት ልትጨነቅ ትችላለህ? ወንዶች እርስ በርሳቸው ሲተጋገዙ ብዙ ጊዜ የሚናገሯቸው የተለመዱ ሐረጎች አሉ። እነዚህም አትጨነቅ፣ መፍትሄ ታገኛለህ፣ ወይም ይሄ የእነሱ ችግር ነው ያንተ አይደለም፣ ወይም እንደሚሳካ እርግጠኛ ነኝ የሚሉ ናቸው። ወንዶች እርስ በርስ ባለመጨነቅ ወይም ችግሩ በማቅለል ይረዳዳሉ። ሚስቴ በምትናደድ ጊዜ እንድጨነቅላት ትፈልግ እንደነበር ለመረዳት ዓመታት ፈጅቶብኛል። ከዚህ የፍላጎታችን መለያየት የግንዛቤ ችግር የእሷን ለነገሩ ትኩረት የመስጠት አስፈላጊነት አሳንሰው ነበር። ይህም ብቻውን የባሰ ያበሳጫት ነበር። አንድ ወንድ ወደ ዋሻው ከገባ አንድ ችግር ለመፍታት ሙከራ እያደረገ ነው። ባለቤቱ ደስተኛ ከሆነ ወይም ሌላ ችግር ፈጣሪ ካልሆነች ከመውጣቱ በፊት የሚቀርፈው አንድ ችግር ብቻ ይሆናል። በሱ ደስተኛ መሆኗን ማወቁ በዋሻው ውስጥ ሆኖ ችግሩን ለመፍታት የበለጠ ጥንካሬ ይሰጠዋል። ማንኛውም ጥሩ ስሜት እንዲሰማት የሚያደርግ ነገር ላይ ማተኮር ጠቃሚ ይሆናል። ለምሳሌ መጽሐፍ ማንበብ፣ ሙዚቃ ማዳመጥ፣ የጓሮ አትክልት ስፍራ ስራ መስራት፣ የሰውነት እንቅስቃሴ ማድረግ፣ ራስን ጣፋጭ ነገሮችን መጋበዝ፣ የሴት ጓደኛ ጋር በመደወል መጫወት፣ ለጋዜጦች መጽሐፎች ገበያ መሄድ።
መጸለይ ወይም መመሰጥ፣ የእግር ጉዞ ማድረግ፣ ለብ ያለ ውሃ ላይ ገላ መታጠብ፣ ቲቪ ወይም ቪዲዮ መመልከት። ማርሳውያን ለቬነሳውያን የሚያዝናና ነገር እንዲሰሩ ያሳስባሉ። ጓደኛችን እየተጎዳ እየተበሳጨ መደሰትን ለመቀበል የሚከብድ ነገር ነበር። ነገር ግን ጓደኛችን እየተጎዳ እየተበሳጨ መደሰት ለመቀበል የሚከብድ ነገር ነበር። ነገር ግን ቬነሳውያን ለዚህ መላ አግኝተውለታል። ማንኛውም ውድ ማርሳዊ ወደ ዋሻው በሚገባ ጊዜ እነሱ ወደ ገበያ ወይም አዝናኝ ሽርሽር ያደርጋሉ ይሄዳሉ። ቬነሳውያን ግብይት መሄድ ይወዳሉ። ባለቤቴ ቦኒ አንዳንዴ ይህን ዘዴ ትጠቀማለች። እኔ ዋሻዬ መግባቴ ካየች ገበያ ትሄዳለች። ስለዚህ በማርሳዊነት ጸባይ ይቅርታ መጠየቅ እንደሚገባኝ ተሰምቶኝ አያውቅም። እሷ ለራሷ ጥንቃቄ ማድረግ ከቻለች እኔም በደስታ ለራሴ ጥንቃቄ ለማድረግ ወይም ወደ ዋሻዬ እገባለሁ። የበለጠ አፍቃሪ ሆኜ ተመልሼ እንደምመጣም ታምናለች። ወደ ዋሻዬ ከገባሁ ለንግግር ትክክለኛ ጊዜ እንዳልሆነ ታውቃለች። በእሷ ላይ ፍላጎት የማሳደር ምልክት ሳሳይ ደግሞ ከዋሻዬ እየወጣሁ መሆኑን ትገነዘባለች። እናም የዛኔ የመነጋገሪያ ጊዜ ይሆናል። አንዳንዴ ደግሞ ድንገት አብረን የተወሰነ ጊዜ ብናሳልፍ ደስ ይለኛል፣ መነጋገር ሲያስፈልግ ልታሳውቀኝ ትችላለህ ትለኛለች። በዚህ መንገድ ምንም ጫናና ትዕዛዝ ሳታበዛ የማወቅ ሙከራ ታደርጋለች። እርዳታን ለማርሳዊ ለማስተላለፍ ከዋሻቸው ከወጡ በኋላ እንኳን ወንዶች እምነት እንዲጣልባቸው ይፈልጋሉ። ያልተጠየቀ ምክር ወይም ማጽናኛ አይወዱም። ራሳቸውን ፈትነው ማረጋገጥ ይፈልጋሉ። ነገሮችን ያለ ሌሎች እገዛ ማከናወን መቻል ሞገሳቸው ነው። አንድ ወንድ እገዛ እየተደረገለት የሚመስለው ሴቷ እገዛ እንዲደረግልህ በቀጥታ እስካልጠየቅክ ድረስ ነገሮች በራስህ ልትፈታቸው እንደምትችል እተማመናለሁ ስትለው ነው። ወንዶች በዚህ መልኩ መርዳትን መማር ጅማሬው ከባድ ነው። ብዙ ሴቶች በግንኙነታቸው ውስጥ የፈለጉትን የማግኘት ብቸኛው መንገድ ወንዱ ስህተት ሲፈጽም መተቸትና ያልተጠየቁትን ምክር በመስጠት ይመስላቸዋል። ምሳሌ ልትሆን ከምትችል እናት በስተቀር ብዙ ሴቶች ያለ ትችትና ምክር ቀጥታ በመጠየቅ ብቻ እገዛ ከወንድ ማግኘት እንደሚችሉ አይከሰትላቸውም። በተጨማሪም እሷ የማትወደው ምግባር ቢኖረው እንኳን ስህተት እንደሆነ ወይም መጥፎ እንደሆነ ከመፍረድ ይልቅ ያንን ምግባሩን እንዳልወደደችለት በቀጥታ ልትነግረው ትችላለች። ለወንድ ትችት፣ አስተያየት ወይም ምክር ይዞ መቅረብ የሚቻለው እንዴት ነው? ያልተጠየቀ ምክር ወይም አስተያየት ባለመስጠት ወንድን ምን ያክል ሊለውጡት እንደሚችሉ ባለመገንዘብ ብዙ ሴቶች ከወንድ የሚፈልጉትን ለማግኘት ባለመቻላቸው ኃይል አልባ የመሆን ስሜት ያድርባቸዋል። ናንሲ በግንኙነቷ ተስፋ ቆርጣ ነበር። እስካሁንም አንድን ወንድ አስተያየትና ምክር ለመስጠት እንዴት መቅረብ እንዳለብኝ አላውቅም። የአመጋገብ ስርዓቱ ጥሩ ባይሆንስ? ወይም አስቀያሚ አለባበስ ለብሶ ቢሆንስ? ጥሩ ሰው ሆኖ ግን ለሌሎች የማይመች የሚመስለውን ከሰዎች ጋር ያለውን ግንኙነት የሚያቆረፍድ ከሆነስ? ምን ባደርግ ይሻላል? እንዴትስ ልንገረው ብላ ታስባለች። የዚህ ምላሽ ካልጠየቃት በስተቀር አስተያየት ሆነ ምክር አለመስጠት ነው። በዚህ ፋንታ በፍቅር መቀበል ማሳየት ይመረጣል። ይህ እሱ የሚፈልገው ነው። ገለጻ ወይም ማብራሪያ መሆን የለበትም። በእሷ ተቀባይነት ማግኘት ሲታወቀው ምንም እንደምታስብ መጠየቅ ይጀምራል። ነገር ግን እሷ የእሱን ለውጥ የምትፈልግ መሆኗን ካወቀ ምክርም ሆነ እገዛ አይጠይቅም ይሆናል። በተለይ የጠበቀ ወይም የልብ ግንኙነት ላይ ወንዶች ግልጽ ሆነው እገዛ ከመጠየቃቸው በፊት መተማመንን ይፈልጋሉ። በትዕግስትና እምነት ጓደኛዋ እንደሚለወጥ በመተማመን አንዲት ሴት የፈለገችውና ያሰበችውን ካላገኘች ስሜቷን ማጋራትና መጠየቅ ትችላለች፣ ይገባታልም። ነገር ግን አሁንም አስተያየትና ምክር መኖር የለባቸውም። ይህ ጥንቃቄና ፈጥኖ ማሰብ የሚጠይቅ ጥበብ ነው። ከዚህ ቀጥሎ አራት የአቀራረብ ዘዴዎች ተቀምጠዋል። አንደኛ፣ አንዲት ሴት ለወንዱ አለባበስ እንዳላማራት ወይም እንዳልወደደችለት ልትነግረው ትችላለች። ነገር ግን እንዴት መልበስ እንዳለበት ማብራሪያ ወይም ገለጻ መስጠት የለባትም። እንዲህ ልትለው ትችላለች። እሱን የለበስከው ሸሚዝ አልወደድኩትም ወይም ደስ አላለኝም። ሌላ ሸሚዝ ብትቀይር ምን ይመስልሃል? በዚህ አስተያየት ከተከፋ ፍላጎቱን በመክፈትና ይቅርታ ቢጤ መጠየቅ ይኖርባታል። ይቅርታ እንዴት መልበስ እንዳለብህ መንገሬ አይደለም ልትለው ትችላለች። ሁለተኛ፣ ቁጡ ከሆነ በሌላ ጊዜ አለሳልሳ ያንኑ አንስታ መናገር ትችላለች። ሶስተኛ፣ በቀጥታ አብሬህ እንድሄድ ትፈልጋለህ? አንድ ሙሉ ልብስ ብመርጥልህ ደስ ይለኛል ብላ መጠየቅ ትችላለች። አራተኛ፣ እንዲህ ማለት ትችላለች። ከአንተ ጋር ልነጋገር የምፈልግበት ነገር ነበር፣ ነገር ግን እንዴት ማለት እንዳለብኝ አላውቅም። ሌላ ምሳሌ ደግሞ እንመልከት። የአመጋገብ ስርዓቱን ካልወደደችው ብቻውን ከሆነ የገበታ ዕቃዎችን ብትጠቀም ያስቸግርሃል ወይም